ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 18 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በርካቶቻችሁ አስተያየቶችን፣ ጥቆማዎችን ልካችሁልኛል። አመሰግናለሁ። በዋናነት ጥቆማ ዜና@gmail.com ላይ በየአካባቢው ያሉትን መልእክቶች አድርሳችሁኛል። ለዚህ ለእናንተ በእጅጉ ከፍ ያለ ምስጋና ማቅረብ እወዳለሁ። ብዙዎቻችሁም like፣ share፣ subscribe እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። Like፣ share፣ subscribe እንደዚሁ campaign ወይም ደግሞ ዘመቻ የጠራችሁ አላችሁ። ወደ 100,000 200,000 እናስገባው በሚል በእጅጉ ነው የማመሰግነው። እናንተንም እንግዲህ በየቀኑ subscribe አድርጉ የሚለው ጥያቄ ያደረጋችሁትን ሰዎች በተደጋጋሚ ጥያቄው እንዳያደክማችሁ ከዚህ በኋላ የወደደ ሰው like፣ share፣ subscribe ያድርግ፣ ካልሆነ ደግሞ መረጃውን ይከታተል። በዚህ ሰዓት ያስኳቸው መረጃዎች መካከል ወደ ቋራ ለሶስተኛ ቀን የቆየ ውጊያ እየተደረገ ነው። በዚህ ጉዳይ ዝርዝር መረጃ ይዤበታለሁ። እንደዚሁም በሸዋሮቢትና አካባቢው ቆቦና መንግስት ተብሎ በሚጠሩ አካባቢዎች ከማለዳ ጀምሮ ከፍተኛ የሆነ የተኩስ ድምፅ ይሰማል። ይህንንም በተመለከተ ዝርዝር መረጃዎች አሉኝ። ወደ ትግራይ የሚወስደን መረጃ አለ። በትግራይ ያለው የፖለቲካ ሽኩቻ ከዕለት ወደ ዕለት ግለቱ እየጨመረ ነው። በራያና በኮረም ቀጠናዎች ጭምር የዚህ ሽኩቻ ጣጣ ተርፏል። ይህንን በተመለከተ ዝርዝር መረጃ ይዣለሁ። ወደ ምስራቅ ጎጃም፣ አዲስ አበባ እንዲሁም የተለያዩ የሀገራችን አካባቢዎች የሚወስዱን መረጃዎች አሉ። ባለፈው በደራ ወረዳ ሰሜን ሸዋ እንግዲህ አሁን ደራ የአማራ ማንነት ጥያቄ የሚነሳበት አካባቢ አንድ ወጣትን ግድያ በተመለከተ ያው የተነሳውን ውዝግብ ታስታውሳላችሁ። ከዚህ ጋር በተያያዘ እዚህ ተሳታፊ ነበር የተባለ ሰው እንደዚሁ ዛሬ ስለመገደሉ መረጃ ይዣለሁ። ይህንን ጨምሮ በርካታ መረጃዎችን በቅደም ተከተል ወደ እናንተ አደርሳለሁ። እናንተ ደግሞ እየተከታተላችሁ አብራችሁን ስትቆዩ በትላንትናው ዕለት እንግዲህ መነጋገሪያ ከነበሩ ጉዳዮች መካከል የአማራ ፋኖ ህዝባዊ ድርጅት አፋድ ከአውሮፓ ህብረት፣ ከአሜሪካ መንግስት፣ ከአፍሪካ ህብረት እና ከኢጋድ የምስራቅ አፍሪካ በይነ መንግስታት ተወካዮች ጋር ውይይት ማድረጉን ተከትሎ በትላንትናው ተጠየቅ የነበረባቸውን መረጃዎች አድርሻችሁ ነበረ። በተጠየቁ ውይይት ነው ወይስ ድርድር? የድርድር ቅድመ ሁኔታ በዚህ ጉዳይ ላይ አሁን ውጭ ጉዳይ ሚኒስቴር ዲፕሎማቶች ከአዲስ አበባ ውጭ እንዳይንቀሳቀሱ የፕሮቶኮል ደብዳቤ ጽፏል። ይህንን ተላልፈው እንዴት እነዚህ ያውም ትልልቅ ዓለም አቀፍ ተቋማት የአሜሪካ፣ የአውሮፓ ህብረትን፣ የአፍሪካ ህብረት ተቋማት ጋር እንዴት ተገናኛችሁ? ጉዳዩ ምንድን ነው የሚለውን ለብዙዎቻችሁ ትላንትና በተጠየቅ በዚህ ጉዳይ ላይ ምላሽ እንዲሰጡ ቃለ መጠይቅ አድርጋለሁ ባልኳችሁ መሰረት ዛሬ ረፋድ ይህን ቴክኒክ ኮሚቴ ከመራው ከረዳት ፕሮፌሰር ፋኖ ጌታ አስራደ ጋር የአንድ ሰዓት ቆይታ አድርጋለሁ። ልትከታተሉ ትችላላችሁ። በዚህ ላይ በርካታ ጥያቄዎች ተነስተዋል። የፋኖ አንድነት ጉዳይ በተመለከተ እንዲሁም ደግሞ የአሁናዊ የፋኖ አጠቃላይ ወታደራዊ አቅምና የፖለቲካ ቁመና ምን ይመስላል፣ የ90 ቀን ዘመቻ በሚለው መንግስት እንደዚሁ የፋኖን ኃይል አዛብቻለሁ እያለ ነው የሚል ምላሽ የሚል ጥያቄ አንስቼ በዚህ ጉዳይ ላይ መንግስት ያለበትን አጠቃላይ ምርጥ የሚባለውን ተዋጊውን ጭምር ስለመጨረሱና አሁን በአፈሙዝ ሙሉ በሙሉ መንግስት መቋቋም አይችልም ፋኖን የሚሉ ምላሾችን ጨምሮ ብዙዎቹን ልትከታተሉ ትችላላችሁ። በተለይ ከፋኖ አንድነት ጋር በተያያዘ የተነሱ ጉዳዮች አሉ። ፕሮግራሙን ልትከታተሉት በአክብሮት ጋብዛለሁ። ወደ መረጃዎች ነው የምሄደው። ወደ መረጃዎች ስሄድ ወደ ትግራይ የሚወስደን መረጃ ላስቀድም። ፖለቲካዊ ትኩሳቱ እስከ አለማጣ ድረስ መጥቷል። አለማጣና አካባቢው የኮማንድ ፖስት መሪዎች ለጌታቸው ረዳ ሰልፍ የሚወጣ ህዝብ ካለ እንፈቅዳለን ማለታቸውን ተከትሎ የራያ ወሎ አማራ ማንነት አስመላሽ ኮሚቴ እና የራያና የአካባቢው አስተዳደር ተወካዮች በጉዳዩ ላይ ጥሪ እያቀረቡ ነው፣ ማስጠንቀቂያም እየሰጡ ነው የሚገኙት። በዚህ ጉዳይ ላይ ኮማንድ ፖስቱ የለየለት ጸረ ህዝብ እንቅስቃሴ ውስጥ እንዳይገባ እያስጠነቀቁ ነው የሚገኙት። በዚህም ለጌታቸው ድጋፍ በሚል የራያን ህዝብ አሳልፎ መስጠት በብልጽግናና በእነ አብይ አህመድ የሚደረገው እንቅስቃሴ እንቃወማለን ብለዋል። ባለማጣ መከላከያ ለጌታቸው ቡድን የሚወጣ ሰው የድጋፍ ሰልፍ እውቅና የሚሰጥ ከሆነ ኮማንድ ፖስቱ በሚቀጥሉት ቀናት የአማራ ማንነት ጥያቄ እንዲመለስ የህወሓት ወራሪ ቡድን ከአለማጣ፣ ከራያ ቀጠናዎች፣ ከኮረምና ከአካባቢው እንዲወጣ አጠቃላይ ሰልፍ የሚጠይቁ መሆናቸውና ይህን ሰልፍ ደግሞ የሚከለክል ከሆነ ኮማንድ ፖስቱ አካባቢውን ያለ ሪፍረንደም ለህወሓት እንዳስረከበ እንቆጥረዋለን። የጌታቸውን ቡድን ለመደገፍ በሚል አብይ አህመድ የራያን ህዝብ እና የማንነት ጥያቄውን አሳልፎ ሊሰጥ አይገባም የሚል አቤቱታ ነው እያቀረቡ የሚገኙት። ይህንን በተመለከተ ሰሞኑ እንግዲህ በትግራይ በተለያዩ አካባቢዎች ሰልፎች እየተደረጉ ነው የሚገኙት። ዛሬ በኮረም ከ5,000 ብር እንቀጣቸዋለን በሚል ህወሓት ደጋፊዎቹን በማስወጣት፣ እንግዲህ ህወሓት አሁን በዚህ ቀጠና የሚጠራው ህወሓት የጌታቸው ቡድን እንደማለት ነው በጠቅላላ ግንዛቤ።
በዚህ አካባቢ እንዲወጡ ለማድረግ የተሞከረው ሙከራ በብዙ ማስፈራሪያና ዛቻ የታጀበ ቢሆንም እዚህ ግባ የሚባል ሰው አልተገኘም። በትላንትናው ዕለት በዚሁ በራያ ቀጠና በመሆኒ፣ በጨርጨር፣ በማይጨው፣ በአንደርታ እና በተለያዩ አካባቢዎች ሰልፎች ነበሩ። እነሱን ተያያዥ መረጃ አቀርብባቸዋለሁ። አጠቃላይ የራያ ወሎ አማራ ማንነት አስመላሽ ኮሚቴ ግን በአላማጣ ከተማ ለሁለት የፖለቲካ ቡድን ሽኩቻ የራያ ሕዝብ በገጸ በረከትነት በስጦታነት አይቀርብም። ስለዚህ የጌታቸውን ሽኩቻ ሆነ የደብረ ጽዮን ሽኩቻ ለራያ ሕዝብ ምኑም አይደለም። የራያ ሕዝብ የማንነት ጥያቄው እንዲመለስ፣ የአማራ ማንነት ጥያቄው እንዲመለስ ነው የሚፈልገው። በዚህ በኩል የሚደረጉ የትኛውም አይነት እንቅስቃሴዎች እኛን አይመለከቱም። ስለዚህ በከተማችን የሚደረግ የድጋፍ ሰልፍ የለም። አብይ አህመድ እንግዲህ ጌታቸው ረዳ በተወለደበት አካባቢ ድጋፍ እንዲያገኝ በሚል ይህንን ኮማንድ ፖስቱ የሚፈቅድ ከሆነ በተለየ ሁኔታ የራሳችን እርምጃዎች እንወስዳለን። ከአሁን በፊት ግን የአማራ ማንነት ጥያቄዎችን ለመጠየቅ አደባባይ ስንወጣ መከላከያ በኃይል ይበትነን ነበር። አሁን የሚያደርግ ከሆነ ግን ጉዳዩ የለየለት ነው ሲሉ ነው ጥሪ እያቀረቡ የሚገኙት። ይኸው በዚህ በኩል ያለው። ከዚህ ጋር በተያያዘ ወደ ትግራይ ያለውን አጠቃላይ ሁኔታ በተመለከተ የዛሬውን እንግዲህ ብዙዎቹ ሚዲያዎች እየተቀባበሉት ነው የሚገኙት። ሚዲያዎቹ እንደየራሳቸው ፍላጎትና ጥቅሞች ነው ይህንን ዘገባ እየዘገቡ የሚገኙት። ከዚህ አንጻር ያለው አጠቃላይ ሁኔታ ምን ይመስላል የሚለውን ከዚህ እንደሚከተለው ባጭሩ ላድርሳችሁ። ትግራይ ሁለቱ ቡድኖች እንግዲህ የራሳቸውን ደጋፊዎች ሰልፍ እያስወጡ ነው የሚገኙት። በትግራይ ሕዝብ ላለፉት 30 ዓመታት ታይቶ በማይታወቅ ሁኔታ ለሁለት የተለያዩ የፖለቲካ ፍላጎቶች አደባባይ ሲወጣ ይሄ የመጀመሪያው ነው የተባለው። የደብረ ጽዮን ቡድን ዛሬ በመቀሌ፣ በሽሬ፣ በአክሱም ደጋፊዎቹን ሰልፍ አስወጥቷል። ደጋፊዎቹን ሰልፍ አስወጥቶ የጌታቸውን ቡድን አውግዟል። የጌታቸው ቡድን ደግሞ አዲግራት፣ በመሆኒ፣ በጨርጨር፣ በማይጨው፣ በውቅሮ፣ በእንደርታ የተለያዩ አካባቢዎች ህዝቡን ሰልፍ በማስወጣት የነ ደብረ ጽዮንን ቡድን እያወገዘ ነው የሚገኘው። ይህንን ተከትሎ ህዝቡ ከባድ ስጋት ውስጥ ገብቷል ይላል የአዲስ ስታንዳርድ ዘገባ። ህዝቡ ከባድ ስጋት ውስጥ ገብቷል፣ የእርስ በርስ ጦርነት ሊነሳ ይችላል በትግራይ የሚለው ብዙዎቹን ጭንቀት ውስጥ ከቷል። በተለይ ላለፉት 4 ዓመታት ከጦርነትና ከተያያዥ ውጤቶቹ ጋር በተያያዘ ህዝቡ የሚገኘው አሁንም የስነ ልቦና ቀውስ ውስጥ ነው። ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ የሰላምና የደህንነት ስነ ልቦናዊ ቀውስ ውስጥ የገባው የትግራይ ህዝብ አሁንም ድጋሚ ጦርነት ይቀሰቀሳል በሚል ገንዘብ ከባንክ እያወጣ ነው የሚገኘው። ገንዘብ ከባንክ እያወጡ በእጃቸው እየያዙ ነው ሰዎች። ገበያ ላይ ከፍተኛ አለመረጋጋት ይታያል። የፍጆታ እቃዎች፣ ሸቀጦች በተለይ ዋጋቸው በከፍተኛ ሁኔታ ጨምሯል። ሰዎች በርካታ ሸቀጦችን ሲገዙ ይታያሉ ነው የተባለው። ይሄ በተለይ ከ2 ቀናት በፊት የደብረ ጽዮን ቡድን ደጋፊ የሆኑ የትግራይ ጄኔራሎች፣ የታጣቂ አዛዦች መፈንቅለ መንግስት እናደርጋለን በግልጽ ብለው ማወጃቸውን ተከትሎ ነው ህዝቡ ሽብር ውስጥ እየገባው። በአንጻሩ ይህንን ተቃውሞ የወጡ የጌታቸው ቡድን ደግሞ የትግራይ ሰራዊት አዛዥ የጌታቸው ቡድን ደጋፊዎች ደግሞ ይህንን ጉዳይ እንደሚያወግዙ ነው እየገለጹ ያሉት በመግለጫቸው። ከዚህ ጋር በተያያዘ የደብረ ጽዮን ደጋፊዎች የጌታቸውን ቡድን ከሃዲ፣ ብሔራዊ ጥቅም አሳልፎ የሰጠ የሚል ፍረጃ ውስጥ ከተውታል። የጌታቸው ቡድን ደግሞ ጊዜያዊ አስተዳደሩን የሚያፈርስ ኋላ ቀር የስልጣን ጥመኛ የሆነ ቡድንን አንታገሰውም እያለ ነው የሚገኘው። ማስጠንቀቂያም እየሰጠ ነው። ትላንትና በዋናነት ማይጨውና መሆኒ አካባቢ እነዚህ ንግግሮች በሰልፉ ሲስተጋቡ ታይተዋል። በ2 ቀናት ብቻ እንግዲህ የትግራይን አጠቃላይ ሁኔታ በተመለከተ በ2 ቀናት ብቻ የደብረ ጽዮንና የጌታቸው ቡድን ስድስት መግለጫዎችን አውጥተዋል። በ2 ቀናት የመግለጫ ምልልስ ውስጥ ገብተዋል። በተጨማሪም የትግራይ ተቃዋሚዎችም እንደዚሁ መግለጫዎችን እያወጡ ነው የሚገኙት። የትግራይ የሲቪክና የልማት ድርጅቶችም ተከታታይ መግለጫዎችን እያወጡ ይገኛሉ። ይህ እንግዲህ የህወሓት የሁለቱ ቡድን ሽኩቻ ግማሽ ጎኑ አስመራ፣ ግማሽ ጎኑ አዲስ አበባ እንደሆነ ነው አሁን መረጃዎቹ በግልጽ የሚያሳዩት። የነ ደብረጽዮን ቡድን እንግዲህ ግማሽ ጎኑን አስመራ አስተኝቷል ሲባል የነጌታቸው ቡድን ደግሞ ግማሽ ጎኑን አዲስ አበባ አስተኝቷል። ይሄ እንግዲህ በቀጠናውም አዲስ የኃይል አሰላለፍ የትግራይን ፖለቲካ ኢሳያስ እና አብይ አህመድ አሁንም ለሁለት ሊካፈሉት ይችላሉ። ወደዛ እየሄደ ነው ጉዳዩ የሚለው በደንብ በግልጽ የሚታይ ነው። ይህንን ተከትሎ እነ ደብረጽዮን ቡድን አሁንም ከ200 ሺህ በላይ የሚገመት ኃይል አለን ነው የሚለው። የትግራይን ጥያቄዎች ለማስመለስ ሉዓላዊነቷን ለማስከበር ዘመቻዎች እናደርጋለን እያለ ነው የሚገኘው። ይሄ ወደ ወልቃይት፣ ጠለምት፣ ራያ፣ ኮረም ቀጠናዎች አዲስ ወታደራዊ እንቅስቃሴ ሊኖር የሚችል ከሆነ አሁን በአማራ ክልል ያለው የፋኖ ትግል እንዲሁም ደግሞ የፌዴራሉ መንግስት ፍላጎት ተጨማምረው በቀጠናው አዲስ ቀውስ ሊፈጥር ይችላል። እንግዲህ ትግራይ አካባቢ ያለው ሁኔታ ይሄ ነው። መረጃዎች በየሰዓቱ ነው እየወጡ የሚገኙት ቢሆን ትንተናዎች እንዲሁም በተጨባጭ መረጃዎች ላይ የተመሰረቱ አስተያየቶች ጭምር በትግራይ ያለው ሁኔታ ወደ መፈንቅለ መንግስት እያመራ ነው። የነጌታቸው ቡድን አሁንም እዚህ ግባ የሚባል የኃይል ሚዛን በእጁ የለውም የሚሉ በርካታ አስተያየቶች ሲኖሩ፣ በትግራይ በተለያዩ አካባቢዎች ደግሞ የትግራይን ህዝብ ወደ ሁለት እየከፈለው ነው። የአድዋ ቡድን ደጋፊና እንዲሁም ደግሞ የራያ ቀጠናዎች ደግሞ እነሱ ደቡባዊ ትግራይ እያሉ የሚጠሯቸው ቀጠናዎች እንደርታ፣ ተንቤን እና የማይጨው ቀጠናዎችን በአንድ ቡድን ሲያስተላልፍ፣ ሽሬ፣ አክሱም፣ አድዋና ሌሎቹን በአንድ አድርጓል። አዲግራት ደግሞ በዚህ መሃል ከጌታቸው ቡድን ውስጥ የሚገኝ አካባቢ ነው እየተባለው። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል እንግዲህ በዚህ ጉዳይ አስተያየት ይሰጡኛሉ። አመሰግናለሁ። መረጃውን ላስከትል። በመተከል ግልገል በለስ ከተማ አሁንም ሌላ የጅምላ መቃብር ተገኝቷል ተብሏል። የጅምላ መቃብር እየተገኘው የቤት ግንባታ ቁፋሮ በሚደረግበት ጊዜ እንደሆነ የመረጃ ምንጮቹ ገልጸዋል። እስካሁን ከ24 በላይ ራስ ቅል አጽሞች ተገኝተዋል በአንድ ጉድጓድ። ይህንን እንግዲህ በተመለከተ አሁንም ምርመራ እንዲደረግበት እየጠየቁ የሚገኙት የመረጃ ምንጮች ባለፈውም በከንቲባው ወንድም መኖሪያ ግቢ ውስጥ እንደዚህ በተመሳሳይ በርካታ የጅምላ መቃብሮች ተገኝተው በርካታ አጽሞች መውጣታቸውን ገልጸዋል። ከኪዳነ ምሕረት ቤተክርስቲያን ወደ ታች ቻይና ካምፕ አካባቢ እንደዚሁ በተመሳሳይ የጅምላ መቃብሮች አሉ ነው የተባለው። ይህ እንግዲህ ባለፉት 4 ዓመታት በተለይ እና ከዛም ቀደም ብሎ በመተከል ቀጠና በአማራ ተወላጆች ላይ ሲፈጸም የነበረውን ጭፍጨፋ ተከትሎ በርካታ ሰዎች ደብዛቸው የጠፋ ነበሩ። የነዚህ የጅምላ መቃብር ሊሆን ይችላል የሚለው የብዙዎቹ አስተያየት ነው። በተለይ ግልገል በለስና አካባቢው ታጣቂዎች አሉ። በሰላም ማስከበር ስም ለመንግስት እጃቸውን ሰጥተዋል ተብሎ በካምፕ የተቀመጡ ታጣቂዎች። እነዚህ ታጣቂዎች አሁን ትጥቅ አላወረዱም፣ ያለ ገደብ ግድያዎችን እየፈጸሙ ነው የሚገኙት። ለማንኛውም ግን ጉዳዩ እንዲጣራ ነው የመረጃ ምንጮቹ የጠየቁት። ምርመራ ሊደረግበት ይገባል። ምርመራ የሚያደርጉ የሰብአዊ መብት ድርጅቶች ካሉ ጉዳዩን መረጃ ለመስጠት ተባባሪ ለመሆን ዝግጁ መሆናቸውን የመረጃ ምንጮቹ ገልጸዋል። በዚህ በኩል እንግዲህ የሚደርሱኝ መረጃዎች ለምርመራ አካላት ይህን የሚጠይቁ ካሉ መተባበር ዝግጁ ነኝ። ወደ መረጃ ሳልፍ ወደ ደብረ ዘይት የሚወስደን መረጃ ነው የማስከትለው። ወደ መግቢያ ላይ እንዳልኩት ኢንጂነር ዳንኤል ገመዳ የተባለ ሰው ደብረ ዘይት ውስጥ ባልታወቁ ኃይሎች ተገድሏል ነው የተባለው። ይህንን መረጃ ያደረሱኝ የመረጃ ምንጮች ኢንጂነር ዳንኤል ገመዳ ማለት ባለፈው ደራ ወረዳ አንድ ወጣት በአሰቃቂ ሁኔታ ሲገደል በስማም ብለህ እረደው እያለ ትዕዛዝ ሲሰጥ የነበረ ሰው ነው ብለዋል። እንግዲህ በወቅቱ ይሄ ቪዲዮ ከወጣ በኋላ በለገሰ ቱሉ የኦሮሚያ ክልል የቃል አቀባይን ጨምሮ በርካታ የመንግስት ተቋማት ጭምር ፋኖን በመፈረጅ ለዚህ ደግሞ አጸፋዊ ቅስቀሳ በመቀስቀስ በርካታ የአማራ ተወላጆች በዚህ መንገድ በአሰቃቂ ሁኔታ ታርደዋል። ከነዚህ መካከል ከተመለከቷቸው ቪዲዮዎች መካከል እኔ ወሎዬ ነኝ አትረዱ ቢል እንኳ ሊሰሙት አልቻሉም። እኛ ወሎ የሚባል አናውቅም አማራ የሚባለው በሚል ወለጋ ውስጥ ለዚህ አጸፋ በርካታ ሰዎች ታርደዋል። ለዚህ ደግሞ ለደረሰው ግፍ የነሽመልስ ፕሮፓጋንዳ፣ የፌዴራል መንግስቱ ለገሰ ቱሉ ፕሮፓጋንዳ ነው። አሁን ጉዳዩ ሲጣራ ግን ይህንን የፈጸሙት ፋኖን ከህዝብ ለመነጠል የራሳቸው የአካባቢው ተወላጅ የሆኑ ሰዎች እንደ ኢንጂነር ዳንኤል ገመዳ ናቸው። አሁን ይሄ ሰው ለምን ተገደለ? ይሄ እንግዲህ ምርመራ የሚያስፈልገው ጉዳይ እንደሆነ ነው የመረጃ ምንጮች የገለጹት። ለማንኛውም ግን በዚህ ልክ መረጃውን አድርሰውኛል። ይኸው እኔም ወደ እናንተ አድርሻለሁ። ወደ ቋራ የሚወስደን መረጃ ላስከትል። ቋራ ከባድ ውጊያ እየተደረገ ነው የሚገኘው። ሶስተኛ ቀኑን ይዟል ውጊያው። በተለይ ዱባባ መገንጠያ፣ ፈረፈንድ መገንጠያ፣ መርሁም በረሃ ተብሎ በሚጠሩ ሶስት አካባቢዎች ለሶስተኛ ቀን የቀጠለ ከባድ ውጊያ እየተደረገ ነው። በዚህ ውጊያ ከፍተኛ ወታደራዊ፣ ሰብአዊ፣ ቁሳዊ ጉዳት ደርሷል። ይህንን በተመለከተ በአካባቢው እንደዚሁ የመንግስት ኃይሎች እና የብልጽግና የአካባቢው ካድሬዎች ብሔር ነክ የሆነ ግጭት ወደ ብሔር ተኮር ግጭት እንዲቀሰቀስ ሙከራዎችን ስለማድረጋቸውና ይህ ሙከራ ለመሳካቱንም ነው የመረጃ ምንጮቹ የገለጹት። ዱባባ፣ ፈረፈንድ እንዲሁም ደግሞ መርሁም በረሃ፣ ደራሳን፣ ይቅርታ እንግዲህ ቦታውን ስም በትክክል ካልጠራው፣ ደራሳን ተብሎ በሚጠሩት አካባቢዎች የተደረገ ባለው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በመንግስት ኃይሎች ላይ ግልጽ የሆነ አሃዛዊ ቁጥር ባይወጣም እንደ መረጃ ምንጮቹ ከ40 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ስለመግባታቸው እንዲሁም ደግሞ ከፍተኛ ቁጥር ያለው የመንግስት ኃይል ከስምሪት ቀጠና ወጥቶ ወደ ፋኖች ተቀላቅሏል። ይህንን ቁጥር በተመለከተ እስካሁን ድረስ የመረጃ ምንጮቹ ከ72 በላይ የመንግስት ኃይሎች ከስምሪት ቀጠና፣ ይሄ በአንድ ቀጠና ይህን ያክል ቁጥር ወደ ፋኖ ሲቀላቀል ከፍተኛ ነው የሚሆነው። እንግዲህ ያው ቁጥሩን ከመረጃ ምንጮቹ የተገኘ ነው። ምናልባት በአካባቢ ያላችሁ ሰዎች ታረጋግጡ ትችላላችሁ። ይሄ ቁጥር ከፍተኛ ነው። ከዚህ የወጣ የመንግስት ኃይል ነብሮ የተባለውን ብርጌድ፣ አይሸሽም ብርጌድ እንዲሁም ደግሞ ቴዎድሮስ ብርጌዶችን ነው የተቀላቀለው። እነዚህ እንግዲህ የሰሞኑ በአማራ ፋኖ የፋኖ አንድነት በጎንደር የተለያዩ ብርጌዶች እና ክፍለ ጦሮች ናቸው። እነዚህን ስለመቀላቀሉ ነው የመረጃ ምንጮች የገለጹት። ከ100 በላይ የሚሆኑ የመንግስት ኃይሎች ሙትና ቁስለኛ ሆነዋል። ዛሬም በርካታ ቁስለኞች ከቋራና ከአካባቢው ወደ መተማ ሲጓጓዙ ነበር በአምቡላንሶች እንዲሁም ደግሞ በጭነት ተሽከርካሪዎች በርካታ ቁስለኞች ነው የተባለው። ከዚህ ጋር በተያያዘ 11 ንጹሐን ተገድለዋል። በተለይ አምስቱ እንደዚሁ ማህበራዊ ጉዳይ ላይ ተቀምጠው በከባድ መሳሪያ ነው የተገደሉት። በፋኖ በኩል የደረሰውን ጉዳት በተመለከተ ጠይቄ የነበረ እንደዚሁ ጉዳት አለ። አሃዛዊ መረጃዎችን ግን ግልጽ ማድረግ አልተቻለም። ለማንኛውም በአካባቢ ያለውን ሁኔታ ከዚህ ለማባባስ የመንግስትና የብልጽግና ተሿሚዎች የብሔረሰቡ ሚሊሻዎችን በዋናነት ለመጠቀም ሙከራ አድርገው ነበር። ይህም እንግዲህ ፋኖ የብሔረሰብ ጠላት ነው የሚል ቅስቀሳ ቢያደርጉም ያልተሳካላቸውም። በዚህ በቋራ የተለያዩ ቀበሌዎች የሚኖሩ የአገው ተወላጅ ሚሊሻዎችን እንዲሁም ደግሞ ከደጋማ አካባቢ የሄዱ የቅማንት ሚሊሻ አባላትን ነው ለመጠቀም የሞከሩት። ይህ እንግዲህ በዋናነት ከነዚህ ስለወጡ አይደለም የሚሊሻ አባልነታቸው፣ በዋናነት ራሱ አማራው ሚሊሻ ነው እንግዲህ ፋኖ ጋር እየተዋጋ የሚገኘው። እነዚህ ግን የተነገራቸው ቅስቀሳና ይዘውት የመጡት መንገድ ትክክል አልነበረም። ግጭት ለመቀስቀስ ነው፣ የብሔር ግጭት እሱ አልተሳካም ነው ያሉት እንጂ ሚሊሻ ከመሆናቸው ጋር አይደለም ጉዳዩ። በዋናነት ሚሊሻ ሆነው አባትና ልጅ፣ ወንድምና ወንድም፣ ታላቅና ታናሽ ናቸው። አንዱ ፋኖ አንዱ ሚሊሻ ሆኖ ውጊያ እያደረጉ የሚገኙት ጉዳዩ ከዛ ከብሔር ግጭት አንጻር መንግስት አካባቢ ይሄ በዚህ በኩል ፋኖን ከህዝብ ለመነጠል ያደረገው እንቅስቃሴ ነው ብለዋል። ከዚህ ጋር በተያያዘ ከስምሪት ቀጠናቸው የሚወጡ ወታደሮችን በተመለከተም እንደዚሁ ጥር ወር ከገባ በኋላ ታይቶ በማይታወቅ ሁኔታ በርካታ ወታደሮች፣ የሚሊሻ አባላት፣ የፖሊስ አባላት ከስምሪት ቀጠናዎቻቸው እየወጡ እየጠፉ ነው ተብሏል። ይሄ ደግሞ በጦርነቱ መራዘም ምክንያት በሰራዊቱ ውስጥ ያለው ሁኔታ፣ ሰራዊቱ ውስጥ መሳሪያ ጭምር ለመስጠት አመኔታ የለም፣ በአይነ ቁራኛ ነው የሚተያዩት። ከዚህ ጋር በተያያዘ ምዕራብ ጎንደር ቋራ፣ አርማጭሆ፣ መተማ፣ ደቡብ ጎንደር ጉና፣ ጋይንት፣ እስቴ፣ ምስራቅ ጎጃም ሸበል፣ ብቸና፣ ደብረ ኤልያስ፣ ማዕከላዊ ጎንደር ደንቢያ፣ በለሳ፣ ጎንደር ዙሪያ፣ ምዕራብ ጎጃም ሰከላ፣ ቡሬ፣ ሰሜን ወሎ ራያ ቆቦ፣ አዊ ዞን ፋግታና ዳንግላ ዙሪያ በርካታ ወታደሮች ከስምሪት ቀጠናዎቻቸው በመውጣት ወደ ፋኖ ተቀላቅለዋል። አንድም ደግሞ ወደ ቤተሰቦቻቸው ሂደዋል ወይም ደግሞ ኮብልለዋል ነው የሚሉት። ይህንን በተመለከተ እንግዲህ ከፍተኛ የሆነ አሃዛዊ ቁጥር ነው እንግዲህ ከባለፉት 4 ወራት አንጻር ሲታይ ከስምሪት ቀጠናዎቻቸው የወጡ የመንግስት ወታደሮች። እንግዲህ የጦርነቱ ተራዛሚ የፈጠረ ውጤት ነው። ባለፈው እንግዲህ ከዚህ ስምሪት ቀጠና ወጥተው ቃል የሰጡ ወታደሮች በወታደራዊ ጀኔራሎቹ የሚፈጸሙ አጠቃላይ በደሎች፣ በወታደሩ ውስጥ ያለው የእርስ በርስ ሽኩቻ፣ የብሔር ልዩነትና ጥላቻ እንዲሁም ደግሞ ጀኔራሎቹ ቅንጡ በሆኑ መኖሪያ ቤቶች እየኖሩ ወታደሩ እግረኛ ሰራዊቱን ያለ ሬሽን ጭምር ከባድ የሆነ ዋጋ እንዲከፍል ማድረጋቸው፣ በኮንትሮባንድ ንግድ ተሰማርተው የሚገኙ አለቆቻቸው ጭምር ለእነሱ የህይወት ደንታ እየሰጡ አይደለም። በዋናነት እንግዲህ ፖለቲካው መስተካከል ባለመቻሉ ለአንድ የፖለቲካ ወገን በሚል በዚህ ልክ ህይወት አንከፍልም በሚል የተለያዩ ምክንያቶች እንደሆነ ነው መረጃዎች የገለጹት። ወደ ደብረ ታቦር ሲሄድ ደብረ ታቦር እብናት መስመር ረፋድ ላይ የደፈጣና መደበኛ ውጊያ ተደርጓል ተብሏል። ዛሬ ረፋድ ነው። የደረሰው ጉዳት በዝርዝር ግን አልታወቀም። ወደ አዲስ አበባ ስቀጥል አዲስ አበባ ከተማ አስተዳደር ከኦሮሚያ ክልል ብቻ በርካታ መምህራንን እያመጣ እየቀጠረ ነው። ይሄ የለየለት አድሏዊ አሰራር ነው። IT፣ ሳይንስ እና ሌሎች ትምህርት ዘርፎች ጭምር የሚያስተምሩ መምህራን አዲስ አበባ ተወላጅ የሆኑትን ጭምር እያገለሉ ከኦሮሚያ ክልል ነው እያመጡ ያሉት። አፋን ኦሮሞ የሚያስተምሩ መምህራን የሚለው ይሁን፣ IT እንግዲህ information technology፣ ሳይንስ እና ሌሎች ትምህርቶችን ለማስተማር ግን አዲስ አበባ ውስጥ በመምህርነት ሙያ ሰልጥነው የተቀመጡትን ጭምር አንቀበልም እያሉ ይህንን አድሎ እየፈጸሙ ነው ተብሏል። ኦሮሞኛ ያልጀመሩ ትምህርት ቤቶችም ፈቃዳቸው ይሰረዛል ተብሏል። እንግዲህ እነዚህ international ትምህርት ቤቶች ጭምር ኦሮሞኛ ቋንቋ የማይሰጡ ከሆነ ፈቃዳቸውን እንሰርዛለን ብለዋል አዳነች አቤቤ ተብሏል። ልቀጥል ወደ ምስራቅ ጎጃም። ምስራቅ ጎጃም ጮቄ ተራራ አካባቢ በትላንትናው ዕለት የደፈጣ ጥቃት ተፈጽሟል። በተለይ የዳማ ቀበሌ ተብሎ የሚጠራው ጨፈጨፍ ተብሎ የሚጠራው ቦታ፣ ይሄ ስም በብዙ ቦታዎች ቋሚ ነው። ውሃ የሚፈልቅበት አካባቢ ጨፈጨፍ በተባለ ቦታ በመንግስት ኃይሎች ላይ በተፈጸመ የደፈጣ ጥቃት ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል። ይሄ በሌሊት የመንግስት ኃይሎች ወደ አካባቢ ያደርጉት የነበረውን ዘመቻ ተከትሎ የፋኖ ኃይሎች መረጃ ደርሷቸው ነው ይህንን ደፈጣ ጥቃት ፈጽመው በርካቶችን ሙትና ቁስለኛ ያደረጉት። መረጃው የተገኘው ከአማራ ፋኖ በጎጃም 8ኛ ክፍለ ጦር ነው። ወደ ደብረ ታቦር ልመለስ እንደገና። አለምሳጋ ከደብረ ታቦር ወረታ ዛሬ ረፋድ አለምሳጋ ተብሎ የሚጠራው ቦታ እንደዚሁ የተኩስ ልውውጥ ነበር። እንደ አይን እማኞች የአንድ መከላከያ አባልና አንድ የሲቪል ሰው በዚህ የተኩስ ልውውጥ ስለሞታቸው ቁጥራቸው ያልታወቁ ደግሞ ቆስለኞች ሆነዋል ተብሏል። ይቀጥላል። ወደ መረጃዎች ወደ ሸዋሮቢት የሚወስደን መረጃ ላስከትል። ሸዋሮቢት ከተማ አቅራቢያ ቆቦና መንግስት ተብሎ በሚጠሩ ሁለት ቦታዎች ከማለዳ 12 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ በከባድ መሳሪያ የታገዘ ውጊያ ሲደረግ ነበር ተብሏል። በተለይ ዙ 23፣ ሞርተር፣ ዲሽቃን ጨምሮ የቡድን መሳሪያዎች እንዲሁም ደግሞ አልፎ አልፎ መድፍም ጭምር ይተኮስ ነበር። ወደዚህ አካባቢ የመንግስት ኃይሎች ሌሊት መንቀሳቀሳቸውን ተከትሎ ነው ውጊያ የተቀሰቀሰው። በውጊያው የደረሰውን ጉዳት ለማረጋገጥ አልተቻለም። ፋኖም ከ12 ሰዓት ጀምሮ አጸፋ ምላሽ እየሰጠ ነው ብለዋል የመረጃ ምንጮች። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።